ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምናላችሁ ጓደኞቼ፣ በያላችሁ በሰላማችሁ ብዛ። እንደተለመደውም ዛሬ አንዳንድ ነገሮችን ይዤላችሁ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት በጥያቄያችሁ መሰረት በውስጥ መስመር ለጠየቃችሁኝ Translate የሚባል አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ጥቅሙ ቋንቋን መተርጎም፣ አዳዲስ ነገሮችን ይዘው መጥተዋል፣ ማለትም update ተደርጓል ለማታውቋቸው ማለት ነው። እና ወደ application ኖቹ ከመሄዳችን በፊት subscribe አላደረጋችሁ subscribe ማድረጋችሁ እንዳትረሱ። በአጋጣሚ ይህን ቪዲዮ እያያችሁ ካላችሁ subscribe የምትሏን አንዴ ንኳት። በመቀጠል ደግሞ የምሰራችሁ ቪዲዮዎች ደግሞ በፍጥነት በ notification እንዲደርሳችሁ ከፈለጋችሁ የደወል ምልክቷን አንዴ መንካታችሁ እንዳትረሱ። ቪዲዮ ከተመቻችሁ like አድርጉ፣ ያስተምራል ብላችሁ ካሰባችሁ ለጓደኞቻችሁ share አድርጋችሁ ማካፈል ትችላላችሁ ማለት ነው። አሁን የምሰራውን ቪዲዮ application ለማድረግ ከፈለጋችሁ እዚህ ጋር app ኡን download ለማድረግ የምትሏን ቦታ እዚህ ጋር ሰማያዊ link ኳን በመንካት app ኡን ማውረድ ትችላላችሁ ማለት ነው። እሺ፣ ወደ ዛሬ ቪዲዮ እንሄዳለን። እሺ፣ ወደ ቪዲዮ ስንሄድ መጀመሪያ ላይ የምናገኘው እዚህ ጋር እንደምትመለከቱት Hi Translate የሚባለውን application ነው። እሺ፣ download አድርጋችሁ ጨርሱ፣ open እንለዋለን። ትንሽ እንጠብቀዋለን። ልክ እንደዚህ ከመጣላችሁ እዚህ ጋር allow የሚለውን አንዴ እነካዋለን። አሁንም እዛው ላይ allow እንለዋለን። ትንሽ እንጠብቀዋለን። ከዛ እዚህ ጋር okay እንለዋለን። እዚህ ጋር access point ወይ ደግሞ access ጠይቀናል። ዝም ብላችሁ ባዶ ቦታውን አንዴ ትነኩታላችሁ። ከዛ ወደታች እናወርደና እዚህ ጋር Hi Translate የሚለውን አንዴ እነካዋለን። ከዛችን ቦታ አንዴ እናበራታለን። ከዛ okay እንለዋለን። ወደ ላይ እንመልሳለን። ከዛ done እንለዋለን። የዚህ ጋር እንደምትመለከቱት ምን እንደምታደርጉ እዚህ ጋር ያሳያችኋል። በያዝኩት ስልክ ላይ ላይሰራልኝ ይችላል፣ ግን እናንተ እዚህ ጋር ምልክቱን እዚህ ጋር ማየት ትችላላችሁ። እናንተ አሁን ለምሳሌ የሆነ message በሌላ ቋንቋ ቢላክላችሁ ምንድነው የምታደርጉት? እቺን ቦታ ጫን ብላችሁ ትመጡና ጽሁፉ ላይ ታሳርፉታላችሁ። ከዛ ልክ application ኑ ያንን ቋንቋ ተርጉሞ በምትፈልጉት ቋንቋ ያቀርብላችኋል ማለት ነው። Data ግን ያስፈልጋችኋል ወይ ደግሞ ዋይፋይ ያስፈልጋችኋል። ይሄን ለማድረግ እንደዛ አድርጋችሁ መጠቀም ትችላላችሁ። እዚህ ጋር welcome ይላችኋል። ከዛ እዚህ X ምልክቱን አንዴ እነካዋለን። ይኸው አሁን ላይ on ሆኗል ወይ ደግሞ ክፍት ሆኗል። እሺ ጓደኞቼ፣ ምንድነው የምናደርገው? በመቀጠል ደግሞ አሁን ለምሳሌ ይሄኛው አሁን ለምሳሌ የሆነ መልእክት ሲላክላችሁ ማስተርጎም ከፈለጋችሁ ምንድነው የምናደርገው? እዚህ ጋር my language ወይ ደግሞ የኔን ቋንቋ ነው የሚለው። ምንድነው የምናደርገው? እዚህ ጋር my language የሚለው ላይ የእናንተን ቋንቋ የምትፈልጉትን ቋንቋ ነው የምታደርጉት። ምንድነው የምናደርገው? እዚህ ጋር አሁን እኔ አማርኛ እንዲተረጉምልኝ ነው የምፈልገው ለእኔ ማለት ነው። አሁን ለምሳሌ የሆነ ወይ ከውጭ በአረብኛ የሆነ ነገር ብትልኩልኝ እናንተ ምንድነው የማደርገው? እዚህ ጋር አማርኛ ላይ አደርገዋለሁ ማለት ነው። ይኸው እዚህ ጋር አማርኛ የምትለዋን እናንተ ወደታች ትወርዳላችሁ። Amharic የሚለውን ትፈልጋላችሁ። ወደታች ይወርዳችሁ ማለት ነው። እዚህ ጋር Amharic የምትለዋን ቦታ ላይ አንዴ እናደርገዋለን። ያው አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ለማታውቁት ነው ለጠየቃችሁ ነው ይህን ቪዲዮ ልሰራ ያሰብኩት ማለት ነው። ልክ እንደዚህ ከነካችሁ በኋላ ምንም የሚያስፈልጋችሁ ነገር የለም። ወደ ውጭ እንወጣለን። ከዛ እዚህ ጋር አሁን ለምሳሌ የተላከላችሁ ነገር ላይ እንገባለን። አንድ ነገር ቢላክላችሁ ማለት ነው። ከዛ አሁን ለምሳሌ ይኸው እዚህ ጋር የሆነ ነገር ተልኮልኛል እንበልና ጫን ብዬ ይዘዋለሁ። የተላከልኝ ነገር ጫን ብዬ ይዘዋለሁ። እዚህ ጋር ኮፒ የምትለዋን አንዴ ነካታለሁ። ይኸው ልክ እንደዚህ ወደ ቢጫነት ይቀየራል። ከዛ እሱን አንዴ አንዴ ትነኩታላችሁ። ከዛ ይኸው እዚህ ጋር translate እያደረገ ነው። ትንሽ እንጠብቀዋለን። ይኸው እዚህ ጋር በትንሹም ቢሆን ሌሎችን ቀይሮታል። ይኸው እዚህ ጋር በአማርኛ እንደዚህ ቀይርላችኋል ማለት ነው ጓደኞቼ። እንደዚህ ደግሞ በምትፈልጉት ቋንቋ ማስተርጎም ትችላላችሁ። እቺ ቦታ ቀስት ምልክቷን በመንካት ወደምትፈልጉት ቋንቋ ማስተርጎም ትችላላችሁ። ወደ አረብኛ የሚሆን ወደ ማንኛውም ቋንቋ application ኑ በ update ያደርጉ እየጨመሩ ስለሚመጡ በየጊዜው update ታደርጋላችሁ እናንተ ከዛ የምትፈልጉት ቋንቋ ላይ update ያደርጉታል። ከዛ እናንተ በምትፈልጉት ቋንቋ ማስተርጎም ትችላላችሁ ማለት ነው ጓደኞቼ። ልክ እንደዚህ ደግሞ ይሄን ጽሁፍ ኮፒ ማድረግ ከፈለጋችሁ እዚህ ላይ ኮፒ ትሉና ለምትፈልጉት ሰው share ማድረግ ትችላላችሁ ማለት ነው። እንዴት ነው የምታደርጉት? ጫን ብላችሁ ትይዙታላችሁ ወይ ደግሞ አንዳንድ ነገር ላይ ሶስት ነጠብጣብ ምልክቶች ይመጣሉ። ከዛ እነሱን አንዴ ትነካላችሁ። እዚህ ጋር ኮፒ የሚል አለ። ኮፒ ስሉት እሷ ወደ ቢጫነት ትቀይራለች። ከዛ እሷን ስትነኳት ከስር ይኸው translate ታደርጋል ወይ ደግሞ ወደምትፈልጉት ቋንቋ ይተረጉመዋል ማለት ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ። ያው አንዳንድ ስልክ ላይ እንዲህ ስታደርጉት ይሰራል። ቆይ አንዴ ላሳያችሁ። አሁን ለምሳሌ application ኑን እንደዚህ ታመጧትና ጽሁፉ ላይ ጫን ስትሏት ትለቋታላችሁ። ልክ ስትለቋት ያንን ጽሁፍ ተርጉሞ ለእናንተ ያዘጋጅላችኋል ማለት ነው። ያው ይሄን ስልክ ላይ እንዴት እንዳልሰራ አላቅም፣ ብቻ አንዳንድ ስልኮች ላይ ግን ይሰራል። እንደዛ አድርጋችሁ ሞክሩት። ከሰራላችሁም ያው ሰየው ነው። ካልሰራላችሁም ደግሞ እንዳሁን አድርጋችሁ ኮፒ በማለት በቀላሉ ማስተርጎም ትችላላችሁ ማለት ነው። Application ኗ ግን መጠኗ ትንሽ ወደ 50 ምናምን ሜጋባይት ነው። ትንሽ ትፈልጋለች፣ ግን ፈጣን ነች። ያው አሁን እንዳሳያችሁ ባሳያችሁ ምልክት መጠቀም ትችላላችሁ ማለት ነው። ቀጣይ ላይ የምናገኘውም ያው እዛው ላይ Translate የሚባለው application ይሄን application ወደ 20 ምናምን ሜጋባይት ነች፣ ብዙም አይደለም ማለት ነው። ከዚህኛው application ይሄ ይሻላል ብዬ አስባለሁ። Application ኑን download አድርጋችሁ ጨርሱ፣ open እንለዋለን። ያው የ application link ኦችን description ላይ ወይ ደግሞ የመጀመሪያ comment ላይ አስቀምጥላችኋለሁ። Link ኦች በመንካት download ማድረግ ትችላላችሁ። ልክ application open ስትሉት እንደዚህ ይመጣላችኋል። እዚህ ጋር language ኦችን መምረጥ ትችላላችሁ ወይ ደግሞ ቋንቋ መምረጥ ትችላላችሁ። ካልፈለጋችሁ ደግሞ እዚህ ጋር finished የሚለውን አንዴ እንነካዋለን።
እሺ ጓደኞቼ፣ ያው ልክ application open ስትሉት እንደዚህ ነው የሚመጣላችሁ ማለት ነው። ያው finish ስትሉት ማለት ነው። ግን ወደታች black notification ወደታች ታንሸራቱታላችሁ። ከዛ እዚህ ጋር Spanish ወይ ደግሞ ሌላ ቋንቋ ተጨማሪ ቋንቋ ስለለቀቀ ምንድነው የሚያደርገው? Download ያደርገን ያለው ማለት ነው። የማትፈልጉት ከሆነ ማቆም ትችላላችሁ። የምትፈልጉት ከሆነ ቋንቋውን ማውረድ ይችላል ማለት ነው። አንድ ሰው በእንግሊዝኛ ወይ በአረብኛ የሆነ ቋንቋ ቢልክላችሁ ምንድነው የምታደርጉት? እዚህ ጋር ትመጡና ይህን ቦታ ቋንቋ ትመርጣላችሁ ማስተርጎም የምትፈልጉት። አሁን ለምሳሌ በእንግሊዝኛ ተልኮልኝ ከሆነ ይኸው እዚህ ጋር English ላይ አድርገዋለሁ። በአረብኛ ተልኮላችሁ ከሆነ እዚህ ጋር ያው አረብኛ ላይ ታደርጋላችሁ። እዚህ ቦታ ላይ ማለት ነው። እቺን ቦታ እንግሊዝ ላይ አረብኛ ላይ ታደርጋላችሁ። ካልፈለጋችሁም ደግሞ እዚህ ላይ data cut የሚለው ላይ ካደረጋችሁ ደግሞ በጣም አሪፍ ነው ለእናንተ ማለት ነው። አሁን ለምሳሌ እዚህ ጋር data cut ላይ እናደርገዋለን። ጥቅሙ ምንድነው? ማንኛውም ቋንቋ ሁሉንም ቋንቋ ማለት ነው እንዲሰራ ከፈለጋችሁ እዚህ ጋር data cut language የሚለው ላይ እናደርገዋለን ማለት ነው። ጥቅሙ እንደነገርኳችሁ ነው። በማንኛውም ቋንቋ ቢላክላችሁ ማለት ነው። በአረብኛ፣ በእንግሊዝኛ፣ በፈረንሳይ በፈለጋችሁት ነገር ቢላክላችሁ አሁን መተርጎም እንችላለን ማለት ነው። እዚህ ጋር ደግሞ ምንድነው የምናደርገው? አማርኛ አሁን ለምሳሌ ለኔ እንዲተረጎም የሚፈልገው ወደ አማርኛ እንዲቀይርልኝ ነው። ስለዚህ እዚህ ጋር አማርኛ Amharic የሚለውን እንፈልጋለሁ። ይኸው እዚህ ጋር Amharic ላይ አደርጋለሁ። እናንተ ግን የምትፈልጉት ላይ ማድረግ ስላላችሁ ምንድነው የማደርገው? Amharic ን ነካዋለሁ። አንዴ ይኸው ነካሁት። ከዛ ምንድነው የማደርገው? ወደ የምፈልገው ወደ ተላከልኝ መልእክት እገባለሁ። ከዛ ለምሳሌ እንግሊዝኛ ተልኮልኝ ከሆነ ምንድነው የማደርገው? ያ የተላከልኝ ነገር ጫን ብዬ ይዘዋለሁ፣ ወይ ደግሞ ቅድም እንዳሳያችሁ አንዴ ትነኩታላችሁ። ካልፈለጋችሁም እዚያ የቀስት ምልክቷን አሁን ለምሳሌ በተለያዩ social media ዎች ላይ ከሆነ የቀስት ምልክቷን ነክታችሁ ማስተርጎም ትችላላችሁ። ካልፈለጋችሁ ደግሞ እዚህ ጋር አንዴ በመንካት ወይ ደግሞ ጫን ብላችሁ በመያዝ ኮፒ የሚል ይመጣላችኋል። እዚህ ጋር ኮፒ ማድረግ ትችላላችሁ። ካልፈለጋችሁ ደግሞ አንዴ ነክታችሁ ደግሞ እዚህ ጋር ኮፒ የምትለዋን አንዴ በመንካት ወደ translate application እንገባለን ማለት ነው። ወደ ትልቁ ወደዚህኛው ማለት application እንገባለን። ከዛ እዚህ ቦታ ላይ ጫን ብለን እንይዘዋለን። ከዛ እዚህ ጋር ይኸው paste እንለዋለን ማለት ነው። ልክ paste ስትሉት እንደዚህ ይመጣላችሁ። ከዛ እናንተ እዚህ ጋር ባዶ ቦታ ላይ ትነካላችሁ። አንዱ ይኸው paste ስትሉት እንደዚህ ይመጣላችኋል ማለት ነው። አሁን ለምሳሌ ትርጉም ማንበብ ትችላላችሁ። ከስር ከላይ የተጻፈውን ትርጉም በእንግሊዝ ማለት ነው። እዚህ ጋር ምንድነው የምናደርገው? Data cut የሚለው data cut language ላይ ማድረጋችሁ እንዳትረሱ። ማለትም የተላከላችሁን አገር ቋንቋ እንደማለት ነው። ወይ ደግሞ አሁን ለምሳሌ ከውጭ ሀገር ተልኮላችሁ ከሆነ ያን ሀገር በትክክል ማወቅ ይኖርባችኋል መምረጥ ከፈለጋችሁ። ካልፈለጋችሁ ደግሞ ቀላሉ ዘዴ ግን እዚህ ጋር data cut እዚህ ቦታ ላይ data cut language የሚለው ላይ እዚህ ቦታ ላይ ካረጋችሁት እቺን ቦታ አንዴ ከነካችሁት ማንኛውም ቋንቋ ማስተርጎም ይችላል ማለት ነው። Application ኑ ያው ባለው ቋንቋ ማለት ነው። 100 ቋንቋ application ኖሮት ከሆነ በ100ም ቋንቋ ማለትም ቢላክላችሁ በየትኛውም አገር ቢላክላችሁ ወደ አማርኛ እንዲተረጉም ማድረግ ትችላላችሁ ማለት ነው። እዚህ ቦታ ትነኳትና አማርኛ ላይ እንዲተረጉም ከፈለጋችሁ የተላከላችሁ መልእክት አማርኛ እንዲተረጉም የተላከው መልእክት በአማርኛ እንዲተረጉምላችሁ ከፈለጋችሁ እዚህ ጋር Amharic የሚለውን በ Arabic ከፈለጋችሁ Arabic፣ በ English ከፈለጋችሁ English ላይ ማድረግ ትችላላችሁ። Spanish ከፈለጋችሁ በ Spanish፣ በፈለጋችሁ ቋንቋ ማስተርጎም ከፈለጋችሁ እዚህ ጋር ቋንቋ መርጣችሁ ማስተርጎም ትችላላችሁ ማለት ነው። እኔ ግን አማርኛ ስለምፈልግ እዚህ ጋር Amharic ወይ ደግሞ እዚህ ጋር Amharic የሚለውን መርጣለሁ ማለት ነው። ይኸው እዚህ ጋር በእንግሊዝኛ ተልካሪ መልእክት ኮፒ ለዋለሁ ያለ መልእክት ከዛ እዚህ ጋር እመጣለሁ paste ለዋለሁ። እዚህ ጋር ከስር ይኸው ጽሁፋችሁ መልእክት በአማርኛ ማስተርጎም ትችላላችሁ ማለት ነው ጓደኞቼ። Application ኑ ከተመቻችሁ like እና share ማድረጋችሁ እንዳትረሱ። እሺ አሁን ለምሳሌ በ mic ደግሞ አንድን ነገር በ mic ማውራት ከፈለጋችሁ ምንድነው የማደርገው? አሁን ለምሳሌ አማርኛ እስቲ አውርተን እንሞክረው። እስቲ አማርኛ እዚህ ጋር እዚህ ቦታ ላይ እነካለን። እዚህ ጋር Amharic ላይ አደርገዋለሁ። ይኸው እዚህ ጋር ይበራላችኋል። የምትፈልጉትን ቋንቋ ስትመርጡ ይበራል። አሁን ለምሳሌ እንግሊዝኛ ማድረግ ከፈለጋችሁ ይኸው እዚህ ጋር ይበራላችኋል። Data cut ላይ ካረጋችሁት ማለትም እዚህ ላይ data cut language ላይ ካረጋችሁት አይከፍትላችሁም። እዚህ ጋር የቋንቋ አንዳንድ ቋንቋዎችን ከመረጣችሁ ይከፍትላችኋል። አሁን ለምሳሌ ያው Amharic ማውራት ስለምፈልግ Amharic እመርጣለሁ። ከዛ እዚህ ጋር የ mic ምልክቷን አንድ ነካታለሁ። ከዛ allow እንለዋለን። ያው እዚህ ጋር እንደምትመለከቱት record እያደረኩ እያወራሁ ስለሆነ ነው እንጂ አሁን ለምሳሌ ያው አማርኛ ስላደረኩኝ እዚህ ጋር ይቺን ቦታ mic ምልክቷን እዚህ ጋር ስትነኩት mic ምልክቱ ማውራት ሲጀምር እናንተ ስታወሩ በአማርኛ ይጽፍላችኋል ከላይ፣ ከስር ደግሞ በ English ይተረጉምላችኋል ማለት ነው። እንደዛም አድርጋችሁ እያወራችሁ እሱ ይጽፍላችኋል። ከዛ ጽሁፉን ኮፒ ብላችሁ ለምትፈልጉ ሰው share ማድረግ ትችላላችሁ ማለት ነው ጓደኞቼ። እሺ ጓደኞቼ፣ በመቀጠል የምናየው ደግሞ እዚህ ጋር የካሜራ ምልክቷ ነው። እሷም ጥቅሟ አንድ ሰው በፎቶ ወይ ደግሞ የሆነ ፎቶ ነገር ቢልክላችሁ እዛ ላይ ያለውን ቋንቋ ማስተርጎም ከፈለጋችሁ ምንድነው የምታደርጉት? እዚህ ጋር ቋንቋን ትመርጣላችሁ። እዚህ ጋር Amharic ላይ እናደርጋለን ወይ ደግሞ ማስተርጎም ትርጉሙ መቀየር የምትፈልጉት ቋንቋ እናደርጋለን። እኔ ያው ለራሴ አማርኛ እንዲተረጎምልኝ አድርጌያለሁ። ይኸው Amharic ላይ። እዚህ ጋር ደግሞ data cut language የሚለውን እንቀይረዋለን። እዚህ ጋር ለምሳሌ የተላከልን በእንግሊዝኛ ከሆነ እንግሊዝ የሚል ነገር እንፈልጋለን ወይ ደግሞ English የሚለውን ቦታ እንፈልጋለን። በአረብኛ ከሆነ አረብኛ፣ የተላከላችሁን ቋንቋ መለየት አለባችሁ ሀገሩን ማለት ነው። ከዛ ያን ነገር ትመርጣላችሁ። አሁን ለምሳሌ የተላከልኝ በእንግሊዝኛ ከሆነ English የምትሏን አንዴ ነካታለሁ። ከዛ ይኸው ይከፍትላችኋል ማለት ነው። ከዛ የካሜራ ምልክቷን አንዴ ነካታለሁ፣ allow እንለዋለን። ከዛ ይኸው የተላከላችሁ በሌላ ስልክ ከሆነ ያው እዚህ ጋር አሁን ካሜራውን ሸፍኜው ነው፣ scan ያደርግላችኋል ጽሁፉን። ያን ስልክ ካሜራው ላይ በማስጠጋት scan እያደረጋችሁ ማስተርጎም ትችላላችሁ። ካልፈለጋችሁ ስልካችሁ ላይ ተልኮ ከሆነ ይኸው እዚህ ጋር ከስር እንደምትመለከቱት የፎቶ ምልክቷን አንዴ ነካታለሁ። ከዛ ይኸው photo gallery ላይ ይገባላችኋል። ከዛ እዚህ ጋር አንድ የ application ጽሁፎችን ማስተርጎም ከፈለኩ አሁን ለምሳሌ የተላከልኝ በእንግሊዝኛ ስለሆነ እዚህ ጋር የሆነ ፎቶ screenshot አድርጌ ያለው እሱን አንዴ ላስተርጉም ቋንቋን አንዴ ነካዋለሁ የምፈልገውን ፎቶ። ልክ እንደዚህ ይመጣላችኋል። ከዛ okay እንለዋለን። ከዚያ ትንሽ እንጠብቀዋለን። Scan እያደረገን ያለው። ከዛ ያው ጽሁፎችን ለይቶ ያወጣላችኋል ራሱ። ከዛ እዚህ ጋር select all የሚለውን ማለትም ሁሉም ማስተርጎም ከፈለጋችሁ ነው። ሁሉም ቋንቋ እዚህ ጋር ጽሁፎችን ሁሉንም ማስተርጎም ከፈለጋችሁ እዚህ ጋር select all የሚለውን አንዴ ነካዋለን። ያው እዚህ ጋር እንደምትመለከቱት ከላይ እንግሊዝኛን ወደ አማርኛ ነው የሚያስተርጉምልኝ። ልክ እንደዚህ ከመጣላችሁ በኋላ እዚህ ጋር የቀስት ምልክቷን አንዴ ነካታለን። ከዛ ይኸው ጽሁፉን ከነ ቀኖቹን ሁሉንም ነገር እዚህ ጋር የተረጉም ወደታች ታወርዱት ይኸው እዚህ ጋር በአማርኛ ይቀይረዋል ማለት ነው። ከላይ ያለውን ጽሁፍ በፎቶ የተላኩላችሁ ነገሮችን ወደ አማርኛ ማስተርጎም ትችላላችሁ ማለት ነው። ወደ የምትፈልጉት ቋንቋ ማስተርጎም ትችላላችሁ። ይኸው እንደዚህ አድርጋችሁ መጠቀም ትችላላችሁ። በቀጣይ የምናየው ደግሞ እዚህ ጋር አሁን ለምሳሌ እንደ ፊርማ አድርጋችሁ መጻፍ ከፈለጋችሁም እቺን ምልክት በመንካት ይኸው እዚህ ጋር እንደዚህ ይመጣላችኋል። ከዛ እዚህ ቦታ ላይ የምትፈልጉትን ነገር መጻፍ ትችላላችሁ እናንተ ማለት ነው። ይኸው እንደዚህ ስትጽፉ ጽሁፎችን እዚህ ጋር ይመጣላችኋል። ትንሽ እንጠብቀዋለን። ይኸው እዚህ ጋር ጽሁፎች እንደዚህ ይመጣላችኋል። ከዛ የምትፈልጉትን ጽሁፍ መጻፍ ትችላላችሁ። ከዛ ይተረጉምላችኋል ማለት ነው። እንደዚህ አማርጋችሁ አያችሁ አይደለ? Hi ስል እዚህ ጋር hi ብሎ ይጽፍላችኋል ማለት ነው። እንደዚህ አድርጋችሁም መጻፍ ትችላላችሁ ማለት ነው። በቀጣይ የምናገኘው ደግሞ እዚህ ጋር ሶስት dash dash ምልክቷን አንዴ እነካታለን። ከዛ እዚህ ጋር SMS translation የሚል አለ። ምንድነው ጥቅሙ? አሁን ለምሳሌ ከቴሌ የሚላኩላችሁ መልእክቶች ማለትም አሁን ለምሳሌ ውጭ ሀገር አዲስ ወይ አዲስ እየሄዳችሁ ከሆነ በስልክ ቁጥራችሁ የሚላኩ ሜሴጆች አሉ በአረብኛ ማለት ነው። እነሱም ወደ አማርኛ ማስተርጎም ከፈለጋችሁ ይጠቅማችኋል። አሁን ለምሳሌ በቀጥታ ደግሞ message የምትላላኩን ከሆነ አሁን ለምሳሌ ከሌላ ሀገር ወዳላችሁበት ሀገር በ message ቢላክላችሁ በቀጥታ በስልክ ቁጥር ማለት ነው ቢላክላችሁ ምንድነው የምታደርጉት? እዚህ ጋር SMS translation የሚለውን አንዴ እነካዋለን። ከዛ allow እንለዋለን። ከዛ ይኸው አሁን ለምሳሌ ይሄ በሲም ካርድ የተላከልኝ ከቴሌ ከተለያዩ ሰዎች የተላከልኝ message ነው። እዚህ ጋር እንደምትመለከቱት ቁጥሮችም አሉ ማረጋገጥ ትችላላችሁ። ይኸው እዚህ ጋር እንደምትመለከቱት ኢትዮ ቴሌ ይላል። ይሄን ጽሁፍ ለምሳሌ ማስተርጎም ከፈለኩ አሁን ለምሳሌ የውጭ ወይ አረብኛ ወይ እንግሊዝኛ ከሆነ ወደ አማርኛ እንዲቀየሩ ከፈለኩ የሚለው ማድረገው አንዴ ነካዋለሁ ጽሁፉን ማለት ነው። ከዛ ትንሽ እንጠብቀዋለን። ያው እዚህ ጋር ቋንቋውን ይተረጉመዋል። ግን እናንተ ይሄን ማወቅ ያለባችሁ እዚህ ጋር ከቴሌ የተላከላችሁ መልእክት ወይ ደግሞ ከዛ ከላኪው የተላከላችሁ መልእክት ምን አይነት ነው፣ እሱን ማጣራት አለባችሁ። በእንግሊዝኛ ከሆነ እንግሊዝ ላይ እናደርገዋለን እዚህ ጋር። አሁን ግን እኔ የተላከልኝ በአማርኛ ስለሆነ እዚህ ጋር ነካዋለሁ አንዴ። ከዛ እዚህ ጋር Amharic ላይ አደርገዋለሁ። ከዛ ምንድነው ማድረገው እዚህ ጋር ራሱ ወደ እንግሊዝኛ ይቀይርላችኋል። ከዛ ይኸው አማርኛውን ወደታች ስትወርዱት ወደ እንግሊዝኛ ቀይሮ ይጠብቃችኋል ማለት ነው። እንደዚህ አድርጋችሁ ማስተርጎም ትችላላችሁ ማለት ነው። ከሌላም ሰው ቀጥታ SMS ሲላክላችሁ ማለት ነው። ከዛ ይሄን SMS copy በማለት ጽሁፉን ሌላም ሰው share ማድረግ ትችላላችሁ። እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው ጓደኞቼ። Application ኑ ያው update አድርጋችሁ ተጠቀሙት። አሪፍ አሪፍ ነገሮች አሉት ማለት ነው። ለጠየቃችሁኝ በትንሽም ቢሆን እንዳብራሩ ተስፋ አድርጋለሁ። ከተመቻችሁ like ና share ማድረጋችሁ እንዳትረሱ። ቅር ያላችሁ ነገር ካለ comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ ጓደኞቼ። ቻው ጓደኞቼ።